ወቅቱ እንደ ፈረንጆቹ የዘመን ቀመር 1920ዎቹ መጨረሻ ሲሆን፣ በዚህ ጊዜ የቀጠናው ቅኝ ገዢ የነበረችው እንግሊዝ የአደራዳሪነት ሚናዋን በተወጣችበት የቅኝ ግዛት ውል የአባይ ውሃ 66% ለግብፅ፣ 22% ለሱዳን፣ የተቀረውን ለትነት በመተው በወንዙ ላይ ከፍተኛ ድርሻ ያላትን ኢትዮጵያ የረሳና ፍጹም ፍትሐዊነት የጎደለው ውል እንዲታሰር አድርጋለች። ታዲያ ውሉ ለግብፅ ያደላ ከመሆኑም በላይ የላይኛው የተፋሰሱ ሀገራትን ያለ ካይሮ ይሁንታ በወንዙ ዙሪያ አንዳች የልማት ስራ እንዳይከናወን የሚያስገድድ ሕግም የተካተተበት ነው። ይህ አሳሪና አግላይ ሕግም እንደ አውሮፓውያን አቆጣጠር 1956 ጀምሮ እንደ ኢትዮጵያ ባሉ የላይኛው ተፋሰስ ሀገራት የፍትሐዊ ተጠቃሚነት ጥያቄ ከፍተኛ ተቃውሞና ትችት እየገጠመው የመጣበት ወቅት ሲሆን፣ ይህም ተቃውሞና ትችት እያደገ መጥቶ እንደ አውሮፓውያን አቆጣጠር 1999 February 22 ሁሉም የተፋሰሱ ተጋሪ ሀገራት ስለ ፍትሐዊ ሀብታቸው በጋራ የመከሩበት የናይል ተፋሰስ initiative እንዲቋቋም ያስቻለ ቀን ነው።
Initiative በ1999 እንደ ፈረንጆቹ February 22 የውሃ ሚኒስትሮች በጋራ ዳሬ ሰላም ታንዛኒያ ላይ የመሰረቱት ነው። ዋና ዓላማው ልማትን እንዲሁም በጋራ ማስተዳደርን እንዲሁም ተባብሮ መስራትን የውይይት መድረክ የሚፈጠርበት ያንንም ያሳካ ሌሎች አጋር ድርጅቶችንም ያፈራንበት initiative ነው።
ቀደም ብሎ የተለያዩ መድረኮች ተሞክረዋል፣ ግን ውጤታማ አልነበሩም። ሁሉንም የያዙ አልነበሩም እና ይሄ ቀደም ብለው ከነበሩት የትብብር ሙከራዎች በተለየ ሁኔታ ሁሉንም የተፋሰሱ ነገሮች ያካተተ እና ለሁሉም የመወያያ መድረክ የፈጠረ እናም ትልቅ ራዕይ ይዞ የተነሳ ነው የነበረው።
ታዲያ initiative ወደ ተግባር ሲገባ በተፋሰሱ ሀገራት ዘንድ ፍትሐዊ የውሃ ሀብት አጠቃቀም እንዲኖር ምክንያታዊ ውይይቶችና ድርድሮች እንዲደረጉ በጊዜያዊነትም ቢሆን በር የከፈተ ሲሆን፣ ሀገራችን ኢትዮጵያም የሂደቱ መሪ መሐንዲስነት ሚናን በብቃት ተወጥታበታለች ተብሏል።
ጊዜያዊ የሽግግር የትብብር መድረክነት ያገለግላል። ነገር ግን ዋነኛው ጉዳይ በተፋሰሱ ሀገሮች መካከል ያለውን የተዛባ የውሃ አጠቃቀም፣ ኢፍትሐዊ ያልሆኑ ስምምነቶች የሚለውጥና ሁሉንም የተጋሪ ሀገሮቹን የጋራ ሀብት ተጠቃሚ የሚያደርግ ሕጋዊና ተቋማዊ ማዕቀፍ የማምጣት እና ቋሚ ተቋም የመመስረት ዓላማ ይዞ የተነሳ ስለነበረ ነው።
ስለ ወሰን ተሻጋሪዎች ውሃዎች ስናነሳ የምናነሳው ነገር አለ። ስለ ትብብር፣ ስለ cooperation፣ ስለ ጋራ ኮሚሽን በጣም አትግተው የሚሰሩ የራስጌ የምንላቸው የ downstream country ዎች ናቸው በሌሎቹ basin ኦች አጠቃላይ። ወደዚህ ወደ ናይል ስንመጣ ግን አስቀድሞ በዚህ በኮሎኒያል ዘመን በተፈጠረ የሱዳንና የግብፅ ስምምነት ምክንያት የታችኞቹ ሀገሮች ወይም downstream country የምንላቸው ዳተኛ ሆነው ያንን ዳተኛነት ቀይረው ለውጥ አመጥተው cooperation በ basin ውስጥ እንዲሰፍን፣ ፍትሐዊና ምክንያታዊ የሆነ ውሃ አጠቃቀም በ basin ውስጥ እንዲሰፍን በዋናነት በቅድሚያ እየሰራች ያለችው ኢትዮጵያ ናት።
ሁሉም ሀገር በጋራ ቁጭ ብለው ስለ ጋራ ሀብት መነጋገር መቻሉ ትልቅ ስኬት ነው። ድሮ አይታሰብም። ለዛ ነው ግብጾች መቀየር አቅቷቸው እስከ ዛሬ ድረስ ጭንቅላታቸው እዛ በነበረው በ colonial ጊዜ በነበረው ላይ ድርሻችን ብሎት ማለት ነው። ድርሻቸው የሚባል ነገር የለም፣ ውሃም የኛ ነው የሚለው ነገር ማምጣቱ ትልቅ ስኬት ነው። Initiative ነው ያመጣው። ምክንያቱም በየአመቱ ስንገናኝና ስንሰበሰብ እንደ ሀገር የምናስቀምጣቸው ስራዎች አሉ። ምን አሳካን፣ ምን ቀሩን፣ ምንድን ነው የሚጠበቅብን የሚል ማድረግ ስራዎች አንዱና ትልቁ ስኬት ይሄ። ሁለተኛው CFA የሚባል ratify ማድረግ፣ ሀሳቡ ማምጣት፣ ህግ ማውጣት ትልቅ ስኬት ነው። CFA ከጸደቀበት ቀን ጀምሮ የ colonial ህጉን ሽሮታል። ይሄ ትልቅ ስኬት ነው ለኛ፣ ለሁሉም የቀጠናው ሀገራት የጋራ ተጠቃሚነታችን ላይ ስለሚያረጋግጥ፣ መብት ስለሚሰጥ ትልቅ ስኬት ነው የሚሆነው።
ይህ ኢትዮጵያ የጀመረችው የመሪ መሐንዲስነት ሚና ብሎም የፍትሐዊ ተጠቃሚነት ጥያቄ ታዲያ አሁን የብዙሃኑ የተፋሰሱ ሀገራት ጥያቄ እየሆነ የመጣ ሲሆን፣ ይህም ሁሉም ሀገር በሀብቱ ተጠቅሞ መልማት እንደሚቻል ያሳየ ነው ተብሏል።
ትልቁ ስኬታችን ኢትዮጵያ ድሮም ጀምሮ የአባይ ወንዝ ፍትሐዊ መጠቀም መብት ነው የምታነሳ የነበረው። ሌሎቹ አልገባቸውም ነበር በወቅቱ።
የኢትዮጵያ ሀሳብ በሁሉም ሀገራት መሸጥ መጀመሩ፣ መቀበል መጀመራቸው ለኢትዮጵያ ስኬት ነው። ስናራምድ የነበረው ሀቅ ወይም መረጃችን ትክክለኛ መሆኑን ሁሉም ተቀብሎ ሲጀምር እንደ ሀገር ለዲፕሎማሲ ተሰሚነታችን ጭምር ሀሳቡ ከኛ ቢነሳም ሁሉም ተቀብሎ ዛሬ ከኛ በላይ ነው ስለዚህ ጉዳይ የሚከራከሩትና የሚናገሩት ማለት ነው። አንዱ ጉዳይ ይሄ ነው። ሁለተኛ ጉዳይ አንዳንድ ስራዎቻችን ላይ በተለይ ህዳሴም ጨምሮ በምንሰራቸው ላይ ቁጭት ውስጥ ከቶናል። በቃ ሲደረግ የነበረው ጉዳይ ሌሎች ሱዳንና ግብፅ በፊት በነበረው ህግ መሰረት ኢትዮጵያ እንዳታለማ ሲያደርጉ የነበሯቸው ጉዳይ በሙሉ reverse ለማድረግ፣ ህዳሴን ለማስጀመር፣ ምክንያቱም ታሪክ ስለነበረ በዛ ጉዳይ issue ዎቹ ያሉ በመነጋገር ማስጀመር መቻል ትልቅ ስራ ነው። ተጠቃሚ ነች ኢትዮጵያ።
በናይል ተፋሰስ ላይ እንደሚታወቀው ሁለቱ ቁልፍ ሀገራት ግብፅና ኢትዮጵያ ናቸው። ግብፅ በሱዳን ትደገፋለች። ኢትዮጵያ ግን ራሷን ችላ ሁሉንም አስተባብራ የመሪነት ሚናዋን ስትጫወት ቆይታለች። አብዛኛውን አጀንዳዎች set የምታደርገው ኢትዮጵያ ናትና ያላት ተሳትፎ በተለይ ለትብብሩ CFA እንዲጸድቅ ሌሎችን ሀገራቶች በማስተባበር የዲፕሎማሲ ስራ ከፍተኛ ስራ የሰራችው ኢትዮጵያ ናት።
CFA መጀመሪያ ከተፈረመ በኋላ መጀመሪያ ratify ያደረገች ኢትዮጵያ ናት። የመጀመሪያው በፓርላማዋ ratify አድርጋ ህግ እንዲሆን ለአፍሪካ ህብረት endorse ያደረገች ኢትዮጵያ ናት እና ትልቅ effort ነው እዛ እየተደረገ ያለው። ያም አልመጣም ሲል ደግሞ የሚመጣው ህብረቱን የሚቀሰቅሰው ልማት ነው በሚል በራሷ initiative፣ በራሷ ሰው፣ በራሷ ገንዘብ፣ በራሷ ሀብት ገርድን የመሰለ ትልቅ ሀብት አልምታለች። ገርድ እውነት ለመናገር የታችኞቹ ሀገሮች እንደሚከሱት አይደለም። ለ basin ኑ በጣም ትልቅ relief ነው፣ ትልቅ ሀብት ነው። በጣም አሁን ቅድም ስንለው የነበረውን እንትን ሁሉ የሚያቀና የሚያስተካክል ትልቅ እንትን ነው። ከዛ ውጭም ደግሞ ለሌሎቹ ሀገሮች ትልቅ አርማ ነው። ምን እንደሚሆን በራስ አቅም መልማት ይቻላል የሚለውን ነገር፣ ምክንያቱም አንዱ ተጋድሮት የነበረው ምንድን ነው? የታችኞቹ ሀገሮች የልማት partner ኦች፣ ይሄ አጋር ድርጅቶች የምንላቸው ለግድብ ልማት ገንዘብ እንዳይሰጡ ማስከልከል ነበር። ያንን መሻገር የሚቻለው ልክ ኢትዮጵያ ባደረገችው መንገድ ነው የሚለው ነገር አሳይቷል።
በተለያየ ቦታ የልማት ፕሮጀክቶችም የኃይል ማመንጫ፣ ከሁሉም በላይ ደግሞ ሀገሮቹን በኤሌክትሪክ የማስተሳሰር ስራ ተሰርቷል። አብዛኛዎቹ የታላላቅ ሐይቅ ሀገሮች የሆኑት የናይል ተፋሰስ ሀገራት በኤሌክትሪክ ተገናኝተዋል። ያ የኤሌክትሪክ መገናኘት እንደሚታወቀው ኢትዮጵያ ከኬንያ ጋር ተገናኝታለች። በዚያ በኩል ወደዛ ያልፋል። እንደዚሁም ከደቡብ ሱዳን ጋር የማገናኘት ሀሳብ አለና እነዚህን ጠቃሚ ስራዎች ሲሰራ ነው የቆየው። ስለዚህ በተፋሰስ ውስጥ ሀብት አለ። ለምሳሌ ኃይል ይመነጫል። ያን የመነጨ ኃይል ደግሞ በኃይል ወደ መናገድ ማሸጋገር ይቻላል ማለት ነው። በዚህ የውሃ የኤሌክትሪክ መስመር ማለት ነው።
ታዲያ ይህንን መሰል በብዙ የሚተረጎም ጠቀሜታ እየሰጠ የሚገኘው የናይል ተፋሰስ Initiative ከሰሞኑ 19ኛ ጉባኤውን በመዲናችን አዲስ አበባ አካሂዷል። ዘንድሮ ለአራተኛ ጊዜ ጉባኤውን የማሰናዳት እድል ያገኘችው ኢትዮጵያም 11ዱም የተፋሰሱ ሀገራቶች የተሳተፉበት ሁነትን ለ3 ቀናት በስኬት አካሂዳለች።
የመጀመሪያ ቀን አርብ ማለት ነው የሚኒስቴሮች ምክር ቤት የሚባል ስብሰባዎች አካሂደናል። በዛ ስብሰባ ላይ በጣም በሚገርም ሁኔታ ግብጾችም ተገኝቶ እጅግ ወጣ ባለ መንገድ ብዙ ነገሮችን ለማበላሸት ሞክረዋል። ነገር ግን ኢትዮጵያ በትልቅ ድል የተወጣችበት ትልቁ ስኬታችን እሱ ላይ ይቆጠራል ማለት ነው። ከዛ ድል አንዱ የ deputy ED የሚባል የ Nile Basin ምክትል ስራ አስኪያጅ ተወዳድሮ ያሸነፈው እኛ ሰው ነው። ስለዚህ ኢትዮጵያ ትልቅ position የማግኘት እድሉን አግኝተናል ማለት ነው። በ high level ያለ ሰው ነው። ይሄ እንዳይሆን ግብጾቹ በደንብ አድርጎ ነው የሰሩት። መሬት ላይ ነገሮቹ እንዳይከናወኑ፣ እንዳይሳኩ ኢትዮጵያ ማጣጣል ስራዎችን በደንብ ሰርቶበታል። በጣም የምናመሰግናቸው እነ ኬንያ፣ እነ ደቡብ ሱዳን፣ እነ ኡጋንዳ፣ እነ ሩዋንዳ በሙሉ ከኢትዮጵያ ጎን ቆመው እውነታውን በመጋፈጥ ከኛ ጋር በደንብ ሰርቶ ውጤታማ ስራ ያስመዘገብንበት ነው። አንዱ ይሄ ነው። ሁለተኛው በዛ ጉባኤ ላይ የተወሰነውና ለኢትዮጵያ ትልቅ ስኬት ብለን የወሰንነው የ dam safety center የሚባል በቀጣይ የግድብ ደህንነት በሚመለከት መሰራት ያለባቸው ጉዳይ ላይ ህግ አስቀምጠናል።
ከዚህ ባሻገር በዕለቱ አንድ አወዛጋቢ ጥያቄ ከወደ ግብጽ በኩል የተሰማ ሲሆን ይህም የግብፁ የመስኖ ሚኒስቴር ፕሮፌሰር ሀንዬ በድፍረት የቀረበ ነበር።
እኛ የህዳሴ ግድብ ጉብኝትን ቀደም ብለን ያሳውቀናል ለሁሉም ሚኒስቴሮች እንዳትጎበኙ፣ ህዳሴ እንዳይጎበኝ የሚል ነው ጥሪ ያስተላለፈው ማለት ነው። አንዳንዶቹ እቅድ ውስጥም ያላካተቱት ሰውየው እንዲህ ካለ በኋላ እንዳውም እንዲጎበኝ የሚል ሀሳብ ያመጡበት፣ ግብጾች በራሳቸው ላይ ተኩሶ ነጥብ አጥተው የተመለሱበት ለእኛ ትልቅ ስኬት ያየንበት ቀን ነበር። እሱ የምክር ቤት ጉባኤ ላይ የነበረው ጉዳይ አንዱ ይሄ ነው። ሁለተኛው በ Nile Day ቅዳሜ በነበረው ፕሮግራማችን ላይ ትልቁ ስኬታችን ceremony ው ከየትኛውም ጊዜ በላይ በጣም በአማረና በደመቀ ሁኔታ ነው ተዘጋጀው። ፋናም ተገኝቶ ቀርጿል ብዬ አምናለሁኝ። ከስካይ ላይት ጀምሮ እስከ ሳይንስ ሙዚየም ከሁሉም ሀገር የመጡ ሚኒስቴሮች፣ TAC advisory የምንላቸው፣ technical advisory ኮሚቴ የምንላቸው በሙሉ የተሳተፉበት በጉዞ ላይ፣ የእግር ጉዞ ላይ በመኪናም በእግርም ሲሄዱ አዲስ አበባ ላይ የመጣው ለውጥ በጣም appreciate እያደረጉ አይቶታል። ከቦሌ ጀምሮ በቤተ መንግስት አድርጎ በ4 ኪሎ አድርጎ በፒያሳ አድርጎ በቴዎድሮስ አደባባይ ነው ተመልሶ የተመለሱት ማለት ነው።
ከዚህ ጉብኝት በኋላም ቢሆን እንግዶቹ ከሸራተን እስከ ሳይንስ ሙዚየም በማርሽ ባንድ ታግዘው የእግር ጉዞ ያካሄዱ ሲሆን በሳይንስ ሙዚየም ውስጥም ቢሆን ሀገራችን በውሃ ዘርፍ የተሰሩና እየተሰሩ ያሉ ተግባራቶችንም እንዲጎበኙ ተደርጓል። በመቀጠልም በዛው በሳይንስ ሙዚየም ዋናው የናይል ቀን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በተገኙበት በድምቀት ተከብሯል።
This day marks the establishment of the Nile Basin Initiative, an all-inclusive
ይህ ቀን በእርግጥም የናይል ተፋሰስ ኢኒሼቲቭ የተቋቋመበት ሲሆን፣ እርምጃውም የወንዙ ተጋሪ ሀገራት ስለ ውሃ ሀብታቸው በጋራ ለመምከርና ለመስራት እንዲሁም ፍትሐዊ የውሃ ተጠቃሚነት በሁሉም ዘንድ እንዲረጋገጥ ያላቸውን ቁርጠኝነት ያሳየ ነው።
We made in pursuit of our collective action for equitable utilization of the shared Nile water.
ክቡር ፕሬዝዳንታችን አምባሳደር ታዬ በተገኙበት ትልቅ ስብሰባ ተካሂደው ሁሉም ሀገራት ተነስቶ ሲናገሩ ኢትዮጵያ ስታራምድ የነበረውን አቋም ነው reflect ያደረጉት ማለት ነው። ከግብፅ ውጭ ግብፅ ሁልጊዜም outlier ናቸው፣ against ነው የሚንቀሳቀሱት። ለእኛ ትልቅ ስኬት ነው ይሄ። ድሮ ናይልን በፍትሐዊነት የመጠቀም ጉዳይ ኢትዮጵያውያንን ስናቀነቅን የነበረው እኛ ብቻችን ሳይሆን ፍትሐዊ ተጠቃሚነት መብት የሚለው ጉዳይ አሁን ሁሉም ገዝተውታል። ስለዚህ ትልቅ ኃይል ፈጥረናል፣ ትልቅ synergy ፈጥረናል። በጣም እኛን የሚከተሉ ብዙ ሀገሮች በተለይ ላይኛዎቹ ትልቅ ስራ መስራት እንደሚጠበቅባቸው፣ ከኢትዮጵያ ብዙ እንደሚማሩ በንግግራቸውን በደንብ አድርገው አስረግጠው ተናግረዋል።
The day is a very special anniversary.
ዛሬ የምናከብረው ልዩ ቀን ለናይል ተፋሰስ አባላት ሀገራትም ሆነ የልማት አጋሮቻችን የጋራ ተጠቃሚነት እሳቤ ያጎላው የታንዛኒያው መድረክ መነሻን በማድረግ ነው። መተባበር፣ አንድነትና እድገት በአባል ሀገራቱ ይረጋገጥ ዘንድ የተጀመረው ይህ ጉባኤ አንገብጋቢውን የአየር ንብረት ለውጥን ታሳቢ ሊያደርግ ይገባል።
Resources amidst challenges of changing climate.
This day therefore marks a special day in our cooperation journey as we celebrate 26 years.
ይህ ዛሬ 26 ዓመቱን እያከበረ ያለው የናይል ተፋሰስ ኢኒሼቲቭ ዘንድሮ በመሪ ቃሉ የአየር ንብረት ለውጥን መቋቋም ለጋራ ብልጽግና የሚለውን ሀሳብ አንስቷል። በዚህም አባል ሀገራቱ በዚህ ዙሪያ በቀጣይ ሊሰሩባቸው የሚገቡ ጉዳዮችን የሚለዩበትና ለወጣቶቻቸው ተስፋ የሚሆኑባቸውን ሀሳቦች ይንሸራሸርበታል።
Translating the huge potential into tangible benefits to our citizens in the face of climate change.
ይህ ጉባኤ የሀገራችንን ገጽታ እጅግ ከፍ የሚያደርግ፣ በናይል ትብብር ላይ ያለንን ድርሻ የሚያሳይ፣ ሌሎች ሀገራቶች ከግብፅና ሱዳን በስተቀር ሁሉም አንድነታቸውን ትብብርነታቸውን የገለጹበት እጅግ የኮራንበት መድረክ ነው። 19ኛው የናይል Basin Initiative የተቋቋመበትን ዕለት ያከበርንበት ቀን ነው።
በጣም ደስ ብሎኛል። አንደኛ ሁሉም ይሄንን የናይል ትብብር ወደፊት ለማሻገር በዕለቱ መሪ ቃል መሰረት እና የቋሚ ተቋሙንም የማቋቋም እና የመግፋት ነገር እንዳለ ነው ያሳዩት። በተቻለ መጠን ደግሞ ሌሎችንም አሁን የዚህ ስምምነት አካል ያልሆኑትንም የማምጣት ስራ እንደሚያስፈልግ ነው። ያ ደግሞ ስራ ተጀምሯል፣ እየተሰራ ነው ያለው እና ጥሩ ነው።
በእርግጥም ጉባኤው ዘንድሮ በብዙ የመከረበት የአየር ንብረት ለውጥ የዓለም አሁናዊ ፈተና ከመሆንም ባሻገር ፈጣንና ቆራጥ መፍትሄ የሚፈልግ በመሆኑ ሁሉም ትኩረት ሊሰጠው እንደሚገባ ያሳየ ሲሆን፣ ኢትዮጵያን በዘርፉ በአረንጓዴ አሻራ ስራ ያላትን ስኬት ያጋራችበትም ነበር።
Climate change፣ የአየር ንብረት ለውጥ የምንለው የዓለም ፈተና ነው። የምስራቅ አፍሪካ ብቻ አይደለም፣ ወይም የናይል ተፋሰስ ብቻ አይደለም። ያንን ለማቋቋም ብዙ ጥረቶች እየተደረጉ ናቸው። ሀብት ከማሰባሰብ፣ በዘርፉ ላይ እውቀት ከመገንባት፣ ብዙ የትብብር መድረኮችም እየተፈጠሩ አንዱ ከሌላው የሚማርበትና በቴክኖሎጂ ታግዞ ይህንን ተለዋዋጭ የአየር ባህሪ ለመቋቋም የሚያስችል ስትራቴጂ የሚነደፍበት ነው።
እኛ ከወሬ አልፈን በተጨባጭ ስራ ሰርተናል። ክቡር ጠቅላይ ሚኒስትር የአረንጓዴ አሻራ መርሃ ግብር ሲጀመር ትልቁን takeaway የሚወስደው ውሃ ዘርፍ ነው። ምክንያቱም 40 ቢሊዮን ችግኝ እንደ ሀገር ተክለን ከዛ ውስጥ 11.2 ቢሊዮን አባይ basin ውስጥ ተተከለው፣ አባይ ብቻ ማለት ነው፣ ባሮን ሳይጨምር። ይሄ ምን ማለት ነው ብለህ ካየህ ወንዞቻችን እንዲጎለብቱ ትልቅ አስተዋጽኦ ያበረክታሉ። ያበረክታሉ ብቻ ሳይሆን አበርክቷል። እኛ November ላይ በነበረን ዓለም አቀፍ ኮንፈረንሳችን ላይ አንዱ ያረጋገጥነው ጉዳይ ይህንን በቁጥር በምርምር አሳይተናል ማለት ነው። Curve number የሚባል ከዝናብና ወደ ፍሰት ሲቀየር በመካከል ያለው የ transition parameter ኣችንን በደንብ አድርጎ ቀይሮታል። ምክንያቱም አካባቢው አረንጓዴ ሲሆን የመጣው ዝናብ በሙሉ ወደ ገጸ ምድር ይገባል። ከመሬት ላይ ይሸረሸር የነበረው አፈር ይቀንሳል። ገጸ ምድር የገባው ውሃ ወደ ከርሰ ምድር በምንጭ መንገድ ይወጣል። ወንዞቻችን ዓመቱን ሙሉ እንዲፈሱ ያግዛል። ግድቦቻችን በቂ ውሃ ይይዛሉ። በቂ ውሃ በያዙ ደግሞ ብዙ አገልግሎት ይሰጣሉ ማለት ነው። ስለዚህ ኢትዮጵያ የምታራምደው አረንጓዴ አሻራ መርሃ ግብር አየር ንብረት ለውጥን ለመቋቋም የምታደርገው አንዱ ማሳያ ነው። ይህም በደንብ አድርገን ማሳየት ችለናል። ሁሉም ይግባቡበታል በዚህ ጉዳይ።
ይሄ የውሃው ምንጭ ቦታ ነው። እዚህ አካባቢ ያለው ወይም የላይኛው ሀገሮች ያሉት የላይኛው ተፋሰስ ተጎዳ ማለት ወደ ፍሰት ቀነሰ ማለትም ነው የሚሆነው እና ስለዚህ በዛ ነገር ላይ መተባበር እንዳለባቸው ያሳያል። ከዚህም በላይ በተፋሰስ ውስጥ የተለያዩ potential፣ የተለያዩ ሀብቶች አሉ። ለምሳሌ ትልልቅ ግድብ ለመስራት ኢትዮጵያ በጣም አመቺ ቦታ ናት። መልክዓ ምድሩ ለዛ ያመቻል። ግድብ ለመስራት ብቻም አይደለም፣ ደግሞ ከፍተኛ ኃይል ለማመንጨትም እንደዚሁ ሸለቆቹ፣ ተራራው ያመቻል። ስለዚህ ያንን ልማት መደገፍ፣ በጋራ መስራት እና የዛ ልማት ውጤት ደግሞ ተጠቃሚ መሆን ያስፈልጋል።
እኛ ህዳሴን የሚያክል ስንገነባ 74 ቢሊዮን ሜትር ኩብ ውሃ ስንይዝ ግብጾች ያን ሁሉ ውሃ ቢይዙ በ evaporation ነበር የሚያልቅባቸው። በጣም ብዙ ውሃ መጠን ችግር ስላለ ማለት ነው፣ ሙቀት ስላለ። እኛ ጋር ሲያዝ እዛ ጋር ይባክን የነበረው የውሃ መጠን ለአገልግሎት ነው የሚሆነው፣ ለእነሱ ጭምር ነው የሚሄደው ማለት ነው። በሁሉም በላይኛው ሀገሮች ላይ በዚህ ደረጃ ግድቦች መስራት በቀጣይ ሊያጋጥም የሚችለውን የውሃ ችግር ለመቋቋም ጭምር የራሱ አስተዋጽኦ አለው። በዛ ደረጃ ላይ መተጋገዝ ይፈልጋል። ይሄንን ሁሉም ሰው on board አልመጣም በዚህ ደረጃ ማለት ነው። ገና ይቀራል ማለት ነው። በተለይ ታችኞቹ ሁሉን የምንሰራቸውን ስራዎች በጥርጣሬ ያዩታል። ኢትዮጵያ የምታለማውን በጥርጣሬ ያያሉ፣ ኡጋንዳ የምታለማውን በጥርጣሬ ያያሉ፣ South Sudan ካሰበች በጥርጣሬ ያያሉ። ሁሉም ነገር በጥርጣሬ እያዩ ሲሄዱ መጨረሻ ላይ ውሃውንም ልናጣ ስለምንችል እነዛ እንዳይሆን ጥንቃቄ ይፈልጋል። I think እሱ ላይ ተጨማሪ ስራ ይፈልጋል የሚል ሀሳብ አለኝ።
በቀጣይም ይህ ጅምር ስኬቶች የበለጠ ተጠናክረው እንደ ሀገር የውሃ ሀብታችንን በአግባቡ ብሎም በፍትሐዊነት ተጠቅሞ የለማች ኢትዮጵያን እውን ለማድረግ ሁሉም እንደ ዜጋ የሚጠበቅበትን ድርሻ ሊወጣ ይገባል ሲሉ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በስተመጨረሻ መልእክት አስተላልፈዋል።
ትልቁን ድርሻ መውሰድ ያለበት ብዬ የማምነው ሚዲያ ነው። ሚዲያችን የመንግስት ብቻ ሳይሆን የኢትዮጵያውያንን ምንነት መናገር መቻል አለባቸው። አንዱ ይሄ ነው፣ እንደ ሀገር ውስጥ ነው የምነግርህ። ሁለተኛው ዜጎች ናቸው። ሁሉም ኢትዮጵያዊ ከፖለቲካ አመለካከት ውጭ በሆነ መንገድ፣ ከመንግስት ውጭ በሆነ መንገድ ላይ የሀገሩን ክብር መጠበቅ አለበት። ኢትዮጵያን ጥቅም ማስከበር ማለት መንግስትን መደገፍ ማለት አይደለም። ኢትዮጵያን ጥቅም ማስከበር ማለት ፖለቲካ ፓርቲን መደገፍ ማለት አይደለም። ይሄ በጣም ትልቅ issue ነው። አንዳንድ ወጣ ያሉ ጉዳይ ስለምናያቸው ማለት ነው። ይሄንን ሰው አብሮ መቆም፣ አብሮ ማሳየት፣ አብሮ መተባበር ትልቁ ድርሻችን መሆን አለበት እንደ ዜጋ።